ሶደሬት።
መጽሔተ ጥበብ ነው የምታዳምጡት አድማጮች። በአፍሪካ ቲያትር ሚዲያ ፕሮሞሽን እና ማስታወቂያ የተዘጋጀ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ጋር በመተባበር ዘወትር ቅዳሜ ከ12 ሰዓት እስከ 2 ሰዓት የሚቀርብላችሁ መጽሔተ ጥበብ የተሰኘው አዝናኝ አስተማሪ ፕሮግራም ነው። አሁን የፍቅር ቃል ነው።
አዎ፣ የፍቅር ቃል የዘወትር የቅዳሜ ሁልጊዜ ፕሮግራማችን ነው። በዚህ ፕሮግራማችን ደግሞ በርካቶች በአቅማቸው ራሳቸው መፍታት ያልቻሉትን ችግር ወደ አድማጮች አቅርበው የሚረዱበት የሚደገፉበት ነው። በዚህ ፕሮግራም ደግሞ በጣም በርካታ የከበዳቸውን ሸክማቸውን፣ ችግራቸውን ያቀለሉበትና አድማጮች የረዱበትን ፕሮግራም።
እውነት ነው። አድማጮች ክብር ለእናንተ ይገባል። እንግዲህ በዚህ ፕሮግራም ብዙ በጎ አድራጊዎችን ያገኘንበት ነው። ብዙ ሰዎች ሁሌም እንደምንለው የተረዱበት፣ ቀና ያሉበት፣ ተስፋ ያደረጉበት፣ ለካ ሰው አለኝ ያሉበት፣ ራሳቸውን ለመግደል ደጋግመው ሞክረው ተስፋ ቆርጠው ራሳቸውን ለማጥፋት ሞክረው ግን በሰው ፍቅር በሰው እርዳታ አይዞህ አይዞሽ በመባል ተስፋ ሰንቀው እንዲኖሩ እንዲለመለሙ ያደረጉ ነው። ከዚህ በላይ ቁም ነገር፣ ከዚህ በላይ ትልቅ ነገር አይመስለኝም። ዛሬ የምናቀርበው ወንድማችን ደግሞ እንዲሁ ለየት ያለ ችግር ያለበት ነው። በእውነት በአይን ያየሁትን ነው ዛሬ ደግሞ የማቀርብላችሁ። ቀኔ ፍጹም የጨለመበት፣ እውነት ለመናገር ውስጤ በጣም ያዘነበት ነው። ግን የሚያጽናናህ ልጁ በጣም አንበሳ ነው። በጣም ጠንካራ ነው። ውስጡ የሰዎችን ትንሽ ድጋፍ ነው የሚፈልገውና በዚህም ደግሞ በጣም ተገርም ያለው እኔ ከማወራው ወንድማችን ራሱ እንዲያወራው እድል ልስጥ። Hello።
Hello hello፣ አቤት አለልኝ።
ወይ አክሊሉ፣ እንዴት ነህ የኔ ጌታ?
አለሁልህ አባቴ፣ እንዴት ነህ?
ሰላም ነህ ወይ? እንዴት ነህ?
እግዚአብሔር አምላክ ይባርክ። ያንተን ድምፅ በመስማቴ ራሱ በጣም ከባለፈው ጠንክሬያለሁ። ጌታ አምላክ ይባርክ።
እሰይ የኔ ጌታ፣ እንደው እግዚአብሔር ነው የሚያጠነክረው። እኔ ለትህትና አይደለም ብዙም ረባም አይደለሁም፣ ግን እግዚአብሔርም ሰው ስለማይንቅ እኔም ተናግሬ ማጽናና ጉልበትም መሆን ከሆነ ይህም ራሱ ትልቅ ጸጋ ነው። እንደው ብዙ አውርተናል፣ ብዙ አይቻለሁኝ። አኪ እስቲ ንገረን እስቲ ለአድማጮች እንደው አጠራ አጠራ አድርገህ ንገረን እስቲ አክሊሉ።
እሺ አለልኝ፣ በጣም አመሰግናለሁ። አጠቃላይ በቃ ያለሁበትን ሁኔታ ነው የምነግረው። ከዚህ በፊት አለልኝ ከሁሉ በላይ የኢትዮጵያ ሕዝብን በጣም ነው የሚያመሰግነው። ከዚህ በፊትም ደርሶልኛል፣ አድኖኛል እና በእኔ ላይ የደረሰው በፍቅረኛ ምክንያት ነው። አባትየው ከልክሎ አብረን እየተማረን እሱ ጋር ነበረ። አባቴ ጋር አይደለም ያደግኩት፣ እሱ ጋር ነው ያደግኩት። ከዛ 8 ዓመት ከእሱ ጋር ከኖርኩ በኋላ ልጅቷ አፈቀረችኝና የሚያደርገው ነገር ሲያጣ ይዘኝ ሂድ አለችኝ። ይዤ ጅጅጋ ሄድኩት። እዛ ጋር ባለበት ነው ተከታትሎኝ አድርሶኝ ሌላ ሰው ልጅቷ ቀይ ናትና የሚፈልግ ሰው ነበረ። በእሱ ምክንያት ነው ጉዳት የደረሰው። ጉዳት የደረሰው ደግሞ እንጂ በጣም መጥፎ ቦታ ነው። ያው ብልቴ ላይ ነው ጉዳት የደረሰው። በጣም ከፍተኛ ጉዳት ነው የደረሰው። በዚህ ምክንያት በወቅቱ ነበረ የደረሰው። ወደ ሀረር መጣ። ሀረር ሆስፒታል ሕክምና አድርሶኝ አሳክሞኝ በወቅቱ ያው የሚሆነውን ነገር አድርጎ ስድስት ልጆች ነበሩ። ስድስቱም አንዳንድ ሌትር ደም ሰጥቶ ነበረ የወቅቱ ነፍሴን ያተረፉት። ይህን ካረጉ በኋላ ራሱ በቃ እኔ ወደ ቤት እንዴት እሄዳለሁ? ሁለቱም አንድ ቦታ ስለሆነ ከባድ ስለሆነ አባቴ የደርግ ወታደር ነበረ፣ አቅም የለውምና ወንድሞቼ ብዙ ናቸው፣ እነሱንም አላየም ብዬ ብዙ ጊዜ ነበር ራሴን ለማጥፋት የሞከርኩት። ራሴን ለማጥፋት ስሞክር መርዝ ጠጥቻለሁ፣ የአይጥ መድኃኒት በልቻለሁ፣ ራሴን የሚያጠፋ ነገር ሁሉ አጥቻለሁ። ጉድጓድ ውሃ ውስጥ ገብቻለሁ። እንደዚህ ሆኜ እንዴት እኖራለሁ? እንደዚህ ሆኜ ከኔ ጋር ያሉትን ጓደኞች እንዴት አያለሁ ብዬ በቃ ከብዶኛል። ራሴን ማጥፋት አልቻልኩም። ከዛ ያለፈ ደግሞ እንጂ ሰው ሲያየኝ ልብስ ለብሼ ቆሜ ሲያዩ normal ሰው ነው የሚመስለኝ። ከዛ አጋጣሚ ሆኜ እንደምንም ሆኜ የፀጉር ቤት ባለሙያ ነኝ። የፀጉር ቤት ነው የሚሰራውና ህመሙ እየደረቀ በጣም እያመመኝ እያመመኝ እየከበደኝ ሰሞኑን ታክሜ ነበረ። ሐኪም ቤት ሄጄ ውሃም ሽንት ውሃም እንደገና ደምም ሰጥቼ የሚያደርገው ነገር ወይም እንደዛ ብዬ መናገር ስለከበደኝ ክኒኑን የሰጠኝን ለጊዜ ወሰድኩት። ሁለት መርፌ ሰጠኝ። ከዛ የሚያደርገው ነገር ሲጠፋብኝ ነው ያንተን ፕሮግራም ጸጉር ቤት ስሰራ ጓደኞቼ ጋር ስሰራ ነው የሚያዳምጠው። አንድ ቀን ስልክን ይዤ ነበረ። በቃ አንድ የሌላ አማራጭ ካጣ እነሱ ጋር ልደውል፣ ከኔ አጠገቤ ኢትዮጵያ ውስጥ ያሉ ሰዎች አሉ፣ እርስ እነሱ ጋር መላ ልበላቸው ብዬ ነው አንተ ጋር ደወልኩት። አንተን ብዙ ነገር ብለውኛልና አሁን ያለበት ሁኔታ በጣም ከባድ ሁኔታ ውስጥ ነው ያለሁት። ፀጉር ቤትም ብዙ ጊዜ ቆሜ መስራት አልችልም። ያረክኛል፣ ያመኛል፣ እግሬን ከፍቼ መራመድ አልችልም። እና በዚህ አጋጣሚ አዲስ አበባ አንድ ጊዜ መጥቼ ጥቁር አንበሳ ላይ ሞክሬ ነበረ። ይሄ ከእኛ አቅም በላይ ነው፣ ወደ ውጭ ሀገር ሄደህ ከታከምክ ነው እንጂ እኛ ከባድ ነው ምናምን አሉኝ። ይሁን
አይዞ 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 አክሊሉ።
የሚያደርገው ነገር በቃ ሁሉንም ነገር ሞክሬያለሁ። ለእኔ የሚሆነውን ነገር ሞክሬያለሁ። ያም ሆኖ ግን ብቻዬን ነኝ ያለሁት። ይኸው 10 ምናምን ዓመት ኪራይ ቤት ነው እየኖርኩ ያለሁት። 20 ብር ነው የሚከፍለው። መጀመሪያ ሲጀምር 300 ገባ፣ 400 ገባ፣ 500 ገባ። የሄድኩበት ሁሉ ኪራይ ቤት በቃ ገና ምንም ስራ ሳይሰራ ኪራይ ቤት ይደርሳል። ምሳ አለ፣ ራት አለ። እንዴት እንዴት እንደሚሆን ግራ ገብቶኛል። በቃ አሪፍ ቦታም አግኝቼ አልሰራሁበትም እና በዚህ አጋጣሚ ኢትዮጵያ ሕዝብ የሚሰማኝ ከሆነ እባካችሁ ወንድሞች አጠገቤ ሁኑ፣ እባካችሁ የሀገሬ ልጅ ነው። በቃ ኢትዮጵያን በጣም ነው የሚወደውና እባካችሁ በጎኔ ሁኑ። ዶክተሮች እየሰማችሁ ከሆነ ኢትዮጵያ ውስጥም ያላችሁ ከኢትዮጵያ ውጭም ያላችሁ ካላችሁ አቅም ካላችሁ እባካችሁ የምታደርጉት አንድ ነገር እንኳን ኢትዮጵያውያን መላ በሉልኝ ይላሉ። በዚህ አጋጣሚ ኢትዮጵያውያንን የምጠይቀው አንድ ጥያቄ፣ እባካችሁ በጎናችሁ ቢያንስ እንኳን እስከ አጠገባችሁ ጸጉር ቤት ያላችሁ ከእናንተ ጎን ሆኜ ቢያንስ አሪፍ ቦታ ቢያንስ እንኳን አጠገባችሁ ሆኜ እንድሰራ እባካችሁ። ያለሁበት ሁኔታ በጣም በቃ ተስፋ ቆርጫለሁ። ሁሉ ነገር ጨልሞብኛል። የምሄድበት የለም፣ የምራመድበት የለም። እናቴን አባቴን በጣም ስለሚወዳቸው እንደዚህ ሆኜ እነሱን ማግኘት አልቻልኩም። ለምን እንዲጎዱ ስላልፈለኩ ነው። በቃ እነሱንም አግኝቼ 11 ወንድሞች ነው ያሉት፣ ሰባት ወንድሞችና አራት ሴት እህቶች ነው ያሉት እና በደረሰ ምክንያት እነሱ ነገር የሚስጥር አያውቁም። ያ ጊዜ ድርጊት ከደረሰ በኋላ ጅጅጋ 1 አመት ከ7 ወር ነው የታሰርኩት ምንም ሳላረግ። ከዛ የጅጅጋ ማረሚያ ኃላፊ እግዚአብሔር ይባርከው ጠቅላይ ፍርድ ቤት ጽፎኝ በቃ ልጅ እንዴት እናድርገው ብሎ በነፃ ነው በቃ ወጥቼ ያለሁ። እንደዛ ሆኜ የት ልሂድ የት ልግባ? በቃ በጣም ግራ ገብቶኛልና ኢትዮጵያ ሕዝብ የሚሰሙት በእናታቸው በተለይ ወንዶች ወንድ የሆናችሁት ወንድ ላይ የማይደርስ ነገር ነው በእኔ ላይ ወንድ ላይ የማይደርስ በኢትዮጵያ ሕዝብ የሚሰሙት እባካችሁ ድረሱልኝ፣ እባካችሁ በጎኔ ሁኑልኝ፣ እባካችሁ ወንድማችሁ ወንድማችሁ ሁኑልኝና
አይዞ አይዞ አይዞ። አይዞ አክሊሉ። አይዞ አክሊሉ አይዞ።
እንኳን ውጭ ሀገር ሄጄ እንኳን መስታከም ባልችልም በቃ እየሰራሁ የቻልኩትን ያህል እንኳን እንድኖር በሀገሬ እንድኖር በቃ እንኳን የቻልኩትን በቃ ቢያንስ እንኳን አሁን አንድ ማሽን እንኳን ሲያስብ 300 ብር ነው። አንድ ወንበርና አንድ ማሽን። ከሁሉ በላይ ደግሞ በቃ የሄድኩበት ሁሉ በቃ እኔ በጣም ያስቸግረኝ ኪራይ ቤት ነው። በቃ አንድ class የሚሰጠኝ ሰው ቢኖር በቃ አንድ class ውስጥ በቃ እየኖርኩ ራሴን ህይወት እንዲገፋ በቃ የሚችል ሰው ካለ አንድ class ቢገኝ በቃ በሄድኩበት ገና ገና ወሩ ገና ገና ሳይመጣ በቃ ይጨንቀኛል፣ ይጨልምብኛል። 3 ቀን በረንዳ አድሬያለሁ። ብዙ ጊዜ በቃ አይመቸኝምና።
አይዞ አይዞ አክሊሉ። አድማጮች እንግዲህ አክሊሉ ታረቀኝ ይባላል። በህይወቱ የሚያሳዝን አደጋ ነው የገጠመው። ባፈቀረችው ልጅ ቤተሰብ ፈቃደኛ ባለመሆኑ በእጅ አዙር ብልቱን እንዲሰለብ ነው ያደረጉት። ይህን ደግሞ በአይኔ ያየሁት ነገር ነው። እሱን ያየው ጊዜ ሙሉ ቀን መቼም ቀን የተበላሽቶ ነው የዋልኩት። እውነት ለመናገር ውስጤ በጣም በጣም ነው ያዘነው። አክሊሉ በጣም የዋህ፣ በጣም የሚያሳዝን ልጅ፣ በጣም መስራት የሚፈልግ ልጅ ነው። ጸጉር ቤት ሙያ ያለው፣ በጣም ጥሩ ሙያ ያለውና እንደው የተሻለ ጸጉር ቤትም የተሻለ ደሞዝ አግኝቶ መስራት የሚችልበትም ሁኔታ ይፈልጋልና እንደው በዚህ የምትተባበሩት ወገኖች፣ ከዛም በተረፈ ደግሞ እንደነገራችሁም ደግሞ ሙሉ በሙሉ ነው የተቆረጠውና በጣም ያሳዝናል። ከፍተኛ ሕክምና እንደሚያስፈልገው ነው ሐኪሞችም ያሉትና እንደው ለእሱ እንዲህ እንደ ተራራ የከበደው እኛ ብዙ ስንሆን ደግሞ ቀላል ሊሆን ስለሚችል እንደው የምንችለው እንርዳው፣ እንደግፈው፣ አይዞህ ወንድማችን አለንልህ እንበለው። በጣም ሰው የናፈቀው ሰው የራበው ወንድም ነውና በሙያውም ለምኖ መኖር አይፈልግም፣ ሰርቶ መኖር ነው የሚፈልገውና እንደው ባካችሁን የሚቻለውን እንርዳው። በሙያውም ደግሞ የተሻለ ቦታ ተቀጥሮ መስራት ቢችል እግዚአብሔር ቢፈቅድ እሱ የሚለው የራሴ አንድ ክፍል ጸጉር ቤት ቢኖረኝ እንደው ማሽኗን ምናምን መግዛት የምችልበት የቤት ኪራይ መክፈል የምችልበት ሁኔታ ቢኖር እንደው የራሴ ጌታ መሆን ብችል የራሴ ጸጉር ቤት ቢኖረኝ ነው የሚለውና ይሄ ለእሱ ነው የከበደው። አድማጮች ህዝብ ስንሆን ብዙ ስንሆን ደግሞ በጣም ቀላል ነውና የሚያሳዝን ነው። ጉዳቱ በጣም ልብ የሚሰብር ነው። እባካችሁ እንድረስለት፣ አይዞህ ወንድማችን አለንልህ እንበለው። ስልክ ቁጥሩ 0935 28 99 24 ነው። 0935 28 99 24 ነው። ኢትዮጵያ ንግድ ባንክ አካውንት ቁጥር አለው። አድማጮች 1000 ቀጥሎ 25 28 16 6 27 ነው። 1000 ቀጥሎ 25 28 16 6 27። አክሊሉ ታረቀኝ ይባላል። ምንችለው እንርዳው። አክሊሉ የት ሀገር ነው ያለው?
አሁን እኔ ቡታጅራ ነኝ ያለሁት።
ቡታጅራ ነው ያለው። አዲስ አበባም ቢሆን ገብቶ መስራት ይችላል ይፈልጋልና እንደው ሁኔታውን እናመቻችለት፣ እንደው የውጭ ሕክምና የሚያገኝበት አክሊሉም እንዳለው ዶክተሮች በዚህ ሙያ ላይ ያላችሁ እንደው የምትመክሩትም እንደው አቅጣጫ የምታሳዩት ካላችሁ ደውሉና አግኙት ወንድማችን እባካችሁ። አይዞ ወንድሜ አይዞ፣ እግዚአብሔር ካንተ ጋር ይሁን፣ በርታ፣ አይዞ።
Hello አንዴ አንዴ አለልኝ አንዴ አንዴ።
እሺ እሺ ወንድሜ።
Hello፣ አንድ መልእክት የሚያስተላልፈው ከዚህ በፊት ጅጅጋ ኖሬያለሁና ጅጅጋ ስኖር 3 ዓመት ነበረ። ጥሩ ባለሙያ ነኝና ፀጉር ቤት በደንብ ነው የምሰራው። ሁሉንም ነገር መስራት እችላለሁ። ከዛ ያለፈ ደግሞ ወደ ጅጅጋ ለመመለስ አቃተኝ። ከ2 ዓመት በፊት ነበረ በተነሳው ትንሽ ጥሩ አልነበረም እና በዛ ምክንያት ነበረ የተመለስኩት። ተመልሼ መሄድ አልቻልኩም። እንደገና ደግሞ ከምባታ ጠምባሮ ዞን ያው ቃጨላ ወረዳ ነኝ። ቤተሰብ ጋር መሄድ አልቻልኩም። ምን አይነት አሁን በጣም ጥሩ ነበርኩ። ቤተሰብን የምረዳ ነበር። ከብት ገዝቻቸው ነበረ። እንደዚህ አሁን ውስጥ ምስርን አያውቁም። ጉዳት መድረሱን ያውቃሉ እንጂ ይሄን እንደዛ ሰለባ መሆኑን አያውቅም። አንድ ሁለተኛ ሴት እህቶቻችን እባካችሁ በእናታችሁ በቃ አንድ ነገር የምላችሁ በቃ ምንም በቃ ምን እንደምናገር አላውቅም። በጣም ነው የምወዳችሁ። በቃ እንደዛ ሆኜ እወዳችኋለሁ። ግን ከዚህ በኋላ እናንተን በቃ ምንም አጠገቤ አንድ ሆናችሁ እንኳን ምንም ነገር የለኝም። በቃ ከዚህ በኋላ ልጅም አላስብምና እባካችሁ በቃ ዓለም ላይ ያላችሁት፣ አሜሪካ ያላችሁት ኢትዮጵያውያን ዶክተሮች እባካችሁ በተቻላችሁ መጠን እርዱኝ። በቃ እንደዚህ እንዲጠፋ ኢትዮጵያዊ ነኝ ደማችሁ ነኝና ሀገሬን በጣም ነው የምወደው።
አይዞ የኔ ጌታ፣ አይዞ አይዞ ወንድሜ፣ የኢትዮጵያ ሕዝብ አያሳፍርህም። ጉዳትህን በደንብ ገብቷቸዋል። ዝም አይሉም፣ ይደውላሉ። በአካውንት የሚችሉትን ያደርጋሉ። ሕክምና የምታገኝበት ሁኔታ በሙሉ እንደ እግዚአብሔር ፍቃድ ይመቻቻል። የተሻለ ቦታም ትሰራለህ። አንተ ተስፋ አድርግ። አሁን የደረሰብህን ነገር መቀበልም መቻል አለብህ። ቤተሰቦች እንዳያውቁ ምን ብዬ ነው እንዴት ሆኜ ነው የሚለውን ነገር ተው። አንዴ ሆኗል። ይህንን አይምሮውን ማሳመን መቻል አለብህ። ከዛም በኋላ ጥሩ ሙያ አለህ። በሱም ሙያ ደግሞ የተሻለ ቦታ የምትሰራበትም ሁሉ ይሞከራል። አድማጮችም ይደውላሉ። አንተ ራስህን አሳምር። አንተ ተስፋ ስታረግ፣ አንተ ቆመ ስትሄድ ነው ሌሎች በሙሉ መሆን የሚችሉትና አይዞ፣ እግዚአብሔር ያበርታ። በርታልን። አይዞ፣ እግዚአብሔር ከአንተ ጋር ይሁን።
እሺ አለልኝ። እሺ እሺ።
አይዞ የኔ ጌታ፣ ሰላሙን ፈጣሪ ይርዳ። አይዞ አይዞ ወንድሜ፣ አይዞ የኔ ጌታ፣ አይዞ።
እሺ ወንድሜ፣ እሺ።
አክሊሉ ታረቀኝ ነው አድማጮች፣ በጣም የሚያሳዝን ነው። ብታዩት ደግሞ በጣም ነው። እኔ ልክ ሳይ ልወድቅ ሁሉ ነበር እውነት ለመናገር ምን ያህል ደካማ እንደሆንኩም ያየሁት ያኔ ነው አድማጮችና ለእሱን የበለጠ ጎዳለሁ በሚል ነው በጣም ራሴን እንትን ለማድረግ መናገር ሁሉ ነው ያቃተኝና እባካችሁን እንደው እሱም ይጠንክር፣ ለካ ወገን አለኝ እንዲህ አስተኝቶ የሚሰልብ የሚቆርጥ ጨካኝ እንዳለ ሁሉ ግን አብዛኛው ወገን ለካ እንዲህ የሚራራ የሚደግፍ ቀና የሚያደርግ ነው ብለው እንዲያስቡ እንደው ባካችሁ ምንችለውን እናድርግለት። እንደው ከራሳችን ካለንም ቀንሰን እንደው ልቡን እንጠግነው ባካችሁ። አክሊሉ ታረቀኝ ስልክ 0935 28 99 24 ነው። 0935 28 99 24። ኢትዮጵያ ንግድ ባንክ አካውንት ቁጥር 1000 ቀጥሎ 25 28 16 627 አክሊሉ ታረቀኝ ነው። እንርዳው፣ እንደግፈው አድማጮች እባካችሁ። በጣም ያሳዝናል። በጣም
የሚያሳዝን ልጅ ነው።
አዎ፣ በጣም አሁን እንግዲህ ይሄ ልጅ የማያስበው ያልገመተው ለዛውም በፍቅር አፈቀርኩ ባለች ልጅ ቤተሰብ ነው አይደል? እና ያሳዝናል። የደረሰበት ጥቃት ደግሞ በጣም ሊታከም የማይችል በጣም ስሜትን የሚሰብር ነውና ይህንን ያደረጉበት
እንግዲህ እኔ ልጅም ልጅ ላይ ማለት የሚያሳዝን ነው። እንግዲህ ምናልባት እግዚአብሔር ቢፈቅድና የውጭ ሕክምና ቢገኝ ምናልባት ስልጣኔውም ከፍ ያለ ስለሆነ ፈጣሪ የሚሰራው አይታወቅም።
ይቻል ይሆናል።
እኛ ግን እንደው ከወቀሳም እንደው ከተጠያቂነትም ለመዳን በእውነት ሰምተንም ችላ እንዳንል ምንችለውን እናድርግ። አድማጮች እንደው አክሊሉ የሆነ ፍቅረኛ ነበረችውና በእሷ የተነሳ ቤተሰቦች ስላልፈቀዱ በእጅ አዙር ብልቱን እስከ ማስቆረጥ ነው የደረሱት። ይሄ ደግሞ በወሬ ብቻ አይደለም አድማጮች፣ አይቼ በጣም ውስጥ ያዘነበት ሰውነት የተንቀጠቀጠበት ነው። አሁን የጸጉር ሙያ ያለው እሱም የተሻለ ቦታ ተቀጥሮ መስራት ይፈልጋል። ከዛም በተረፈ ሐኪሞች ደግሞ የውጭ የተሻለ ሕክምና ማግኘት ብትችል እያሉት ነውና እንደው ጨንቆታል። ቢቻል እንደው የራሱ ጸጉር ቤት እንኳን አንዲት ክፍል ማሽኖቹን ገዝቶ መስራት የሚችልበት ሁኔታ ቢፈጠር፣ እንደው ረጅም ጊዜም ሲቆም ትንሽ ህመምም ስላለው ስለሚያሰቃየው ትንሽ እንትን ያደርጋል። ይህን ያህል ለስራ ሙሉ በሙሉ ከልክሎታል እያልኩ አይደለም፣ ግን የራሱ ቢሆን የበለጠ ይመረጣል። ካልሆነም ደግሞ እንደው የተሻለ ቦታ ቤት ኪራይ ምንም እያስጨነቀው ስለሆነ የተሻለ ደሞዝ የሚያገኝበት፣ ሙያውም ጥሩ ስለሆነ ጎበዝም ስለሆነ የሚቀጠርበት ወይም ደግሞ የራሱን የሚከፍትበት ሁኔታ የሚቻል ከሆነ ደግሞ እንደው የውጭ ሕክምና የሚያገኝበት እባካችሁ አማክሩት፣ እዩት፣ ደውሉለት፣ አይዞ ወንድማችን አለንልህ እንበለውና እያለቀሰ እየጮኸ ነበር መቼም ሲለምን የነበረው። አደራችሁን ውጭም ኢትዮጵያ ውስጥም ያላችሁ ወገኖች 0935 28 99 24 ነው ስልክ ቁጥሩ። 0935 28 99 24 ነው። ኢትዮጵያ ንግድ ባንክ አካውንት ቁጥር አለው 1000 ቀጥሎ 25 28 16 627፣ 1000 ቀጥሎ 25 28 16 627 አክሊሉ ታረቀኝ ይባላል። እንግዲህ የተለመደ እጃችንን ዘርጋለት እንደግፈው።
አዎ፣ አንድ አይኔ የተባለ አድማጭ ከቀራኒዮ ጥበቃ ነኝ፣ የዘውትር አድማጫችሁ ነኝ፣ እግዚአብሔር ባርካችሁ በርቱ ብሎናል። ኤፍሬም ከጅጅጋ የልጁ ሁኔታ ማለትም የአክሊሉ ሁኔታ ፍቅር ቃል ላይ ያቀረብነው በጣም ነው ስሜቴን የነካው፣ እግዚአብሔር ይማረው ብሎናል። እንግዲህ እኛም እግዚአብሔር ይማርህ ነው የምንለው። የምንችል ካለን ግን በሀሳብም በገንዘብም በማቴሪያልም ብንደግፈው፣ እርዱኝ አግዙኝ ሳይሆን አሁን ሙሉ በሙሉ የአድማጮችን ወይም የሰዎችን እርዳታ ሳይሆን የፈለገው እንድሰራ እንድንቀሳቀስ ነው ያለው እና በማቴሪያልም ቅድም ሲል ነበር።
መደገፍ
አሁን የጸጉር ቶንዶሷን ራሱ ማሽኗን አንስቶ የሚሰጠው ሰው ቢኖር አገዘው እና እንደዚህ አይነት ነገር
አንድ እርዳታ ነው። ልክ አንዱ ወንበሩን ቢችለው አንዱ ቤት ኪራይ አንዱ ቢል ተቋቋመ፣ ራሱን ቻለ ማለት ነው።
ከዛ በፊት ስለ ቃል መግባት አናወራ።
በጣም እጅግ በጣም እውነት ለመናገር ሳነበው በጣም ነው ውስጤ ያዘነው። ምክንያቱም ንግስቲቷ ራሷ እንደገደለችው ያህል ነው የሚታሰበው። በሁለተኛ ደረጃ እንደው ከይቅርታ ጋር ብዙ አድማጮቻችን ማለታችን አይደለም፣ የፍቅር ቃል ላይ የምናቀርባቸው በጣም ብዙ ልብ የሚሰብሩ ሰዎች እናቀርብና በወቅቱ ስሜታቸው ተነክቶ እጅግ በጣም ማመን ለሚያዳግት ሰዎች ይደውላሉ። እጅግ በጣም ቃል ይገባሉ፣ ብዙ ነገር ያደርጋሉ። ገብቶሻል። በነጋታው ግን ምናልባት ግማሹ ሊሆን ይችላል የሚኖረው። ግን አሁን ቃል ከገባሽ በኋላ አንቺ ያንን ነገር ባለማድረግሽ ያቺ ሰው ያ ሰው ሞቶ ቢሆን ምን ነው ከአንደበት ባይወጣ። በሁለተኛ ደረጃ ይህንን ሰውዬ እኮ የገደለው ብርዱ አይደለም። ይህን ሰውዬ የገደለው ተስፋ ማድረጉ ነው።
ብርዱንማ ረጅም ጊዜ እኮ
አዎ ተናገረው።
ተስፋም ቃልም ነው የገደለው።
ይሄ ነው ቃል ይገላል። አየህ እንደሚያድን ሁሉ ይገላል። ይሄ ሰውዬ እኮ ረዥም ጊዜ እችኑ ብናይ ነገር ስስ ልብስ አድርጎ እየተንቀጠቀጠ ያን በረዶ አሳልፏል፣ ጠብቋል፣ ስራውን ሰርቷል። ዛሬ ግን ከንግስቲቷ ከእግዚአብሔር በታች ያለችዋ ንግስት ወፍራም የጥጥ ልብስ እሰጣለሁ ብላ ሳምባው ከጥቅም ውጭ እንዲሆን ተስፋው እንዲቆጥ እንዲሞት ያደርጋል። ስለዚህ ስንቶቻችን ሰዎችን በተስፋ ገለናል ነው።
ወደ ራሳችንም ስናመጣው ደግሞ በተለይ ለልጆች አይደል?
ማናረገው
ልጆች ናቸው በብዛት በአዋቂዎች በቃል መግባት የሚሸወዱት። ይሄን አረግልሃለሁ፣ ይሄን አረግልሻለሁ ይሸውዳቸዋል።
በእነሱ ለምደን ነው ማለት
ትልልቆቹ ላይም እኮ ከፍ እያለ ይመጣል። አይደለም ከትንንሾቹ ጀምሮ እስከ መንግስት ድረስ እኮ መንግስትም ለህዝቡ ቃል የሚገባው ነገር አለ እና አንዳንድ ጊዜ ቃል ስንገባ የምናረገው አይመስለንም መሰለኝ፣ ወይም ደግሞ ስሜታችን በአንድ ቀን ይቀየራል መሰለኝ፣ ይረሳል። እና
እንደውም የሚባል አባባል አለ እኮ በጣም ስሜት ሲነካ ቃል አትግባ፣ ስትደሰት በጣም ወይ ቃል በጣምም ስታዝኚ ቶሎ በዛ ስሜት ሆነሽ ትንሽ እንደው ረጋ ብሎ ሰከን ብሎ
ብዙ ጊዜ እንደውም እኮ በእኛ አሁን ታዋቂ ሰዎች ወይ ሲሞቱ ወይ ብዙ ጊዜ የምታየው ሚዲያ ላይ ማለት ነው የመጀመሪያ የዛች የሀዘን ወቅት በጣም ብዙ ቃል የሚገቡ ሰዎች።
አሉ።
አካኪ ዘራፍ።
አካኪ ዘራፍ የሚባል ነገር አለና ከዛም በኋላ ግን እነዛ ተጎጂዎች ወዲያው ነው የሚረሱት።
የዛ የሟቹን ልጆች
አዎ፣ እና ብዙ ጊዜ እናያለን። እና እንደተባለው ስሜታዊ በሆንን ጊዜ እኛ ፕሮግራም ላይ ብዙ እናያለን። ያው ብዙ ሰዎች ማጽናናት ትልቅ ነገር ነው።
እውነት ነው።
ማጽናናትና ቃል መግባት ይለያያል። እና ይዞ እግዚአብሔር ይማርህ በቃላቶች የምናደርገው ነገር ሰዎች ለካ ሰው አለን ብቻችን አይደለንም እንዲሉ ያደርጋቸዋል። ግን ይሄን አደርጋለሁ ስትል ይጠብቃሉ።
አሁን ቃል ከመግባት ይሄንን አረጋለሁ ከማለት ይኸው ይሄንን አድርጌያለሁ ቢባል
አሪፍ ነው።
ሰውነት ነው።
ይሄን አድርጌያለሁ ቀድም አሁን ብዙ ጊዜ የምንሰማቸው ነገሮች ስላሉ እንደዚህ እንደዚህ አረጋለሁ ብሏል አቶ ከሌ፣ እሱን ነው እንጂ የምንሰማው አቶ ከሌ ባለፈው እንደዚህ እንደዚህ ያለውን እንደዚህ አድርጓል የሚለውን አንሰማም።
ልክ ነው።
ስለዚህ ተግባሩ የሚቀድምበት ነገር
ትክክል ነው። የሚያጸድቀውም ይሄ ነው። ለምን ኃጢአት እንገባለን? ለምን ሰዎችን ሌላ ችግር ውስጥ
ያው አንዳንድ ጊዜ መሰል ያጽናናህ ይመስልህና ያን በመናገር እኔ እኮ አደርግልሃለሁ አይ በሰዓቱ
የመግደል ግን ምንድነው መሰለህ እንዲህ ያለ ሰው ደውሎልኝ ነበር እንዲያደርግልሃለሁ ብሎኛል። ሌላ ሰው ሲደውልላቸው አይ ሰው አግኝቻለሁ ያሉ እኮ ሰዎች አሉ። ሰው አግኝቻለሁ እንዲያደርግልሃለሁ ብሎኛል፣ እግዚአብሔር ይስጥልኝ ይሉና በሶስተኛው ቀን ሰውየው ጋር ሲደውሉ ስልኩን አያነሳም፣ ይዘጋዋል። ከዚህም ሳይሆኑ ከዛም ሳይሆኑ ምን ያህል ይሄ የመግደል ሙከራ ነው በእውነት። አቀባብለሽ ባተኩሽም ምን
ግን ያው ግን በብዛት ያው ልክ ነህ እኮ ይሄን ነገር አናድርገው ከክፋት አይደለም የምናደርገው ብዙዎቻችን ማለት ነው። በሰዓቱ ከስሜት ነው ግን አናድርገው።
ያን ስሜት
አዎ ግን
ተግባሩ
ስንደሰት ደስተኛ ስንሆን ቃል ባንገባ በጣም ደስተኛ ስንሆን ነው
ደግሞ በአባባልም
እሱም ነው። ግን ይሄ በደስታ አይደለም። ይሄ እኮ በችግር በመከራ ነው የምናወራው። አይተሽ ወዲያው ልብሽ ይሰበርና ስልክ ራሱ ሲያዝብሽ አካኪ ዘራፍ ተያዘብኝ ብለሽ ቃል ትገቢና ከዛ በኋላ ያልፋል። በቃ ሰት ከዛ እንደውም ሲደውል ትያለሽ። ይሄ ኃጢአት ነው በእውነት ግፍ ነው።
አባባልም አለ አይደል? የእምነት ዕዳ ነው ይባላል። ቃል የእምነት ዕዳ ነው። ምክንያቱም ያመነህ ሰው ነው አይደል ያንን ቃል ጠብቆ የሚቀመጠው እና እሱን እንደ መካድ ነው የሚቆጠረው። አድማጮቻችን ቃል ተገብቶላቸው ቃላቸው ያልተጠበቀላቸው ወይም ቃል ገብተው ቃላቸውን ያልጠበቁም የጠበቁም የደረሰ ያጋጠማቸውን ገጠመኝ እየደወሉ ቢነግሩን መልሰን ወደ እነሱ እናቀርባለን።
እውነት ነው። በችግር ብቻ አይደለም፣ በደስታ በጋብቻም በምንም ቃል ተገብቶ አለኝ ብለው ቃል የታጠፈበትና ውስጣቸው የተሰበረ አጋጣሚዎቻችሁን ንገሩና መልሰን ለመማማሪያ ስለሆነ መልሰን ወደ እናንተ እናቀርባለን።
በደስታም
አድማጮች እየሰማችሁን እየጻፋችሁልን ስለሆነ ክብር ይሰማናል። ደውሉልን በስቱዲዮ ስልኮቻችን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።